አላችሁልኝ ክቡራንና ክቡራን የመድፈኞቹ ቤተሰቦች፣ በያላችሁበት የዓለም ክፍል ሰላም ጤና ለእናንተ ይሁን። ስላገኘኋችሁ በጣም ደስ ብሎኛል። የአርሰናል የማንቸስተር ዩናይትድን ጨዋታ ከጨዋታው በኋላ ስላሉ ትንታኔዎች ጥቂት ሀሳቦችን ልንሰጥ ከእናንተ ጋር ተገናኝተናል። ቤርባቶ፣ ዲሚትሪ ቤርባቶ የሚባል የቀድሞ የቶተንሃም እና የማንቸስተር ዩናይትድ የአጥቂ ስፍራ ተጫዋች ጨዋታውን ትንታኔ በአንድ ቃል ሲገልጽ አርሰናል ጨዋታውን ማሸነፍ የቻሉ በ set piece እና እንዲሁም ደግሞ አርሰናል አዲሱ ስቶክ ሲቲ እንደሆነ በማፌዝ መልክ ሲናገር ተሰምቷልና እውነት አርሰናል ጨዋታውን የወሰነው በ set piece ነው? እንዴት set piece ኦችን ሊያገኝ ቻለ? ማንኛውም የሊጉ ቡድን set piece ሲያገኝ ተከላካዮችን በቁጥር አብዝቶ አያጠቃም? ስላልቻለ እንጂ እሱን ትንታኔዎች ልንሰጣችሁ መጥተናል። በተለይ ከታክቲክ በኋላ second half ውስጥ አርሰናል ምንድን ነው የቀየረ፣ first half ውስጥ በምንድን ነው የተቸገረ የሚሉትን ከታክቲክ እንዲሁም ቁጥሮችን አገናዝበን ከእናንተ ጋር ቆይታ ልናደርግ ነው የመጣ ነው ማለት ነው። ጥሩ ጥሩ ቁጥሮችን ይዣለሁ፣ በእነሱ ውስጥ እንወያያለን ማለት ነው። አብራችሁ ትቆዩ ዘንድ በፍቅር ነው የምጠይቀው። Subscribe ማድረጋችሁ አይረሳ። ቆይታችሁ ከኛ ጋር ይሁን። የደወል ምልክቱን ተጫኑ፣ የእኛ ቪዲዮዎች ለእናንተ ይደርሱ ዘንድ ማለት ነው። North London Forever ን አድምጠን እንመለሳለን። ከ line-up ኡን ጀምር። Line-up ኡ የሚነግረን ነገር ስላለ ማለት ነው። እንግዲህ አራቱ የአርሰናል ወይም ደግሞ ጤነኛ ሲሆኑ የሚጠቀምባቸውን አራቱ center back ኦች ማግኘት አልቻለም። በመጨረሻ ሰዓት ሁለቱም ግራ እግሮች ኪቪየርን እና ዚንቼንኮን ነው መጠቀም የቻለ። ምክንያቱም ሁለቱ ሪካርዶ ካላፊዮሪና ገብርኤል ማጋሌሽ በመጨረሻ ሰዓት እንዳልነበሩ ታውቋል። ሚካኤል አርቴታ ከጨዋታው በፊትም እንደማይኖሩ ያወቀ ይመስላል። ነገር ግን ለሚዲያዎቹ መንገር የፈለገ አይመስልም እንደማይኖሩ ማለት ነው። እስከ መጨረሻ ሰዓት እንደሚኖሩ ነበረ ሲታወቅ የነበረ፣ ግን በጨዋታው ውስጥ ሳይኖሩ ቀርቷል። ግን ሁል ጊዜ አርሰናል ከነሱ ጋር 4-3-3 የሚመስል የጨዋታ መንገድ ይጠቀማል። ኦዲጋርድን ከጥልቅ እንዲነሳ እያደረገ ከቀኝ half ተነስቶ በሳካ መስመሩ 10 ቁጥር ሚና እንዲጫወት ያደርገዋል። Specially እንደ 10 ቁጥር ብቻ ሲሆን በሳካና በሀቨርት መካከል ያለው መስመር ወይም ደግሞ በተለምዶ half space የሚለውን እንዲያጠቃ ይደረጋል ማለት ነው። በማንቸስተሩ ጨዋታ ላይ ግን ያው ትልልቅ ጨዋታዎች ላይ ሚኬል አርቴታ እንደሚያደርገው ተመሳሳይ የተጫዋች selection ወይም ደግሞ የተጫዋች አጠቃቀም ኑሮት ግን የጨዋታ መንገድ ይቀይራል። ይህን ሁል ጊዜ ሚኬል አርቴታ የሚያደርገው ነገር ነው። ትልቅ ጨዋታ ነው። ማንቸስተር ዩናይትድ በወቅቱ አቋም በአዲስ አሰልጣኝ ጥሩ መሻሻል እያሳየ የሚገኝ ቡድን ነው። ላለፉት ዓመታት አርሰናል በማንቸስተር ዩናይትድ ውስጥ የተሻለ ቁጥር ቢኖረው ማለት ነው ጨዋታውን ጥቂት መንካት ችሏል። አንደኛ ማድረግ የቻለ ዚንቼንኮ መሰለፉን ተከትሎ ራይስ 8 ቁጥር ሳይሆን 8 ቁጥር ግን ደግሞ መከላከሉን የሚያበዛ ለ6 ቁጥር የቀረበ ተጫዋች ሆኖ ነው የተጫወተ። ከፓርቲ ጎን ማይጠፋ፣ ወደ ዚንቼንኮ መስመር ወደ ግራ አዘን ብሎ የሚጫወት፣ በፍጹም ወደ በሀቨርትና ማርቲኔሊ መስመር ውስጥ ለማጥቃት ብዙ ጊዜው ማያሳልፍ ተጫዋች ሆነ። በብዛት እንግዲህ የምናውቀው ራይስን ወደፊት ተጠግቶ የአርሰናል የግራ wing fullback ኦች ብዙ እንደማያጠቁ ይታወቃል። ሪካርዶ ካላፊዮሪም ዚንቼንኮ invert አድርገው ወደ መሀል ይገባሉ እንጂ ኮሪደሩ ወይም ደግሞ በመስመሩ መካከል እንደማይሮጥ ይታወቃልና ማርቲኔሊ ብቻውን እንዳይሆን በመስመሮች መካከል በሀቨርትና ማርቲኔሊ መስመር መካከል እየገባ ቁጥሮችን ያበዛል። ትናንትና ግን ወይም ደግሞ ትናንትና አይደለም ጨዋታው የነበረ፣ አንድ ቀን እንደዘገየን ይታወቃል። በዚንቼንኮ የሚተውን space ማንቸስተር ዩናይትድ እንዳይጠቀምበት ወደ ግራ አዘንብሎ በጣም በመከላከሉ ስራ ያሳልፍ ነበር። ያ የአርሰናል የማጥቃት ቁጥር ቀነሰው። ኦዴጋርድ ደግሞ እንዳልኳችሁ እንደተለመደው እንደ ከቀኝ የሚነሳ 10 ቁጥር ሳይሆን ደንበኛ የአጥቂ ሚና ተጫዋቹ ነው ማለት ነው። በ flat 4-4-2 ከሀቨርት ጎን ላይ የሚሰልፍ፣ ፕረስ ሲያደርግ ከሀቨርት ጎን ላይ ፕረስ የሚያደርግ ተጫዋቹ ነው ነበረ ያሳለፍ። አንድም ራይስ መሀል ላይ ስለማይጠፋ ከአማካኝ መነሳት አልተጠበቀበትም፣ ከፊት እንዲሆን ተደርጓል ማለት ነው። አርሰናል ኳሱን በያዘው ቁጥር በያዘው ሰዓት የአርሰናል የመከላከል ቅርጽ 3-4-3 ይመስል ነበረ። 3-4-3 አድማጮቻችን፣ ቲምበር በፍጹም ወደ ማጥቃት ብዙ አይጠጋም ነበረ። ቲምበር፣ ሳሊባ፣ ኪቪዮር ይሆናሉ። ዚንቼንኮ ወደ መሀል ይገባና ዚንቼንኮ፣ ፓርቲና ራይስ ይሆናሉ። ኦዴጋርድ አብሯቸው ሲሆን አራተኛ ይሆናል። ሳካ፣ ሀቨርትዝ እና ማርቲኔሊ ይሆናሉ ማለት ነው። አርሰናል ኳሱን በሚያጠው ሰዓት ዚንቼንኮ ወደ line ኡ ይመጣና 4-3-3 ቅርጹን ድጋሚ ወደ normal ኡ 4-3-3 ሲመለሱ ነበር ማለት ነው። ሚኬል አርቴታ በትልልቅ ጨዋታዎች ይህን ያረጋል እንደሚታወቀው ማለት ነው። እንግዲህ የመጀመሪያው አጋማሽ አርሰናል ለምን ተቸገረ? እንደዚህ አይነት የቁጥር ማነሶችን ከፊት መስመር ስላረገ እንዲሁም ደግሞ የማንቸስተር ዩናይትድ aggression የሆነ pressing ም እንዲሁም ደግሞ work rate በጣም አስደናቂም ስለነበረ ነው። ለእሱ credit መስጠት ያለብን ይመስለኛል። የማንቸስተር ዩናይትድ 3-4-3 አሰላለፍ ማላሲያና ዳሎትን ከአማካይ የሚነሱ wing back ኦች ሳይሆኑ ከተከላካዮች ወይም ደግሞ ከማዝራዊና ዲሊት ጎን የሚነሱ wing back ኦች ነው የተጫወቱት። ያ ማለት የማንቸስተር ዩናይትድ ከ3-4-3 ሳይሆን ማጥቃት የሚጀምረው ከ5-4-3፣ ከ5-4-3 ነው፣ ከ5-2-3 ነው ማጥቃት የሚጀምረው። ይቅርታ አድማጮች፣ ማላሲያና ዳሎት ከ wing back ናቸው፣ ግን የሚነሱት ከመጨረሻው ተከላካዮች ተነስተው ነው ማጥቃት የሚጀምሩት ማለት ነው። ስለዚህ አርሰናል ከባድ አድርጎታል። ደግሞ work rate ኣቸው አስደናቂ ነበር እና ለሚኬል አርቴታ surprise ይመስለኛል የነበራቸው intensity፣ የጨዋታ ፍላጎት፣ የሜዳ ሽፋን እንዲሁም ደግሞ በራሳቸው የሜዳ ክፍል ውስጥ ኳሱን ረጅም ሰዓት የመቆጣጠር መንገድ ሁሉ በጣም አስደናቂ ነበረ ማለት ነው። ግን እንደዛም ሆኖ ግን ማንቸስተር ዩናይትድ የማጥቃት ምንም አይነት intention አልነበረውም። በጣም ከጥቂት አጋጣሚዎች ውስጥ ወደ መሀል ሜዳ ከመግባት ውጭ የማጥቃት intention አልነበረውም። እንግዲህ ኳሱን በደንብ ነው የያዙት። በየትኛውም የሜዳ ክፍል ነው ኳሱን የያዙት። ለምሳሌ በ opponent half በሚባለው ማለት ነው አርሰናል በእነሱ የሜዳ ክፍል ውስጥ 216 ኳስ ይዟል። እንዲሁም ደግሞ ማንቸስተር ዩናይትድ 194 ኳስ በ opponent half ውስጥ ኳሱን መንካት ችሏል ማለት ግን ደግሞ ወደ box progress አይደረግም ነበር የማንቸስተር ዩናይትድ ኳሶች ማለት ነው። ያ ደግሞ ማለት ኳሱን መያዙ የፈለጉት አርሰናል ኳሱን እንዳይጠቀሙበት ነው እንጂ ኳሱን ለማጥቃት መሳሪያነት ለመጠቀምነት አልነበረም። Second half ሲጀምር አርሰናል በጣም speed aggression ጨመረ። ማንቸስተር ዩናይትድ ደግሞ በ physical በጥቂቱም ወረዱ ማለት ነው። በ high intensity ሲጫወቱ ስለነበረ በ physical ወረዱ ማለት ነው። አርሰናል ቶሎ ቶሎ ወደ ማንቸስተር ዩናይትድ ጎል መቅረብ ቻለ ማለት በጣም በፍጥነት ኳሶችን ብዙ ሳይነካካ ቶሎ ቶሎ፣ በተለይ ደግሞ የማርቲኔሊ ኳሶች ቶሎ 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 ወደ box መድረስ ቻሉ ማለት ነው። ያ ለማንቸስተር ዩናይትድ በጣም አስቸጋሪ መሆን ቻለ ማለት ነው። የአርሰናል የኮርና ብዛቶች የመጡት ከሙከራ ብዛቶች ነው። እንግዲህ የጨዋታው ቁጥሮችን ኋላ እነግራችኋለን። Almost አርሰናል 14 shot ኦችን ነው ማድረግ የቻለ በአጠቃላይ በጨዋታው ውስጥ ማለት ነውና cross ኦች ኳሶቹ መምጣት የጀመሩት ወይም ደግሞ የጎል ዕድሎቹ መፈጠር የጀመሩት አርሰናል በፍጥነት ወደ ማንቸስተር ዩናይትድ ጎል መድረስ ቻለ። ማንቸስተር ዩናይትድ ደግሞ የአርሰናል aggression መቋቋም የሚያስችልበት ደረጃ ላይ አልነበረ። የመጀመሪያ አጋማሽ የተጫወቱበት intensity ላቅ ያለ ስለነበረ ሁለተኛው አጋማሽ ያንም ማድረግ አልቻሉም። ሁለተኛ ደግሞ የማላሲያ መውጣት የተጫዋቾችን ቅያሪ ማድረግ ቻለ በማንቸስተር ዩናይትድ ውስጥ ማለት ነው። ቀኝ እግሩ በቀኝ እግር ቦታ ላይ፣ ግራ እግር በግራ እግር ቦታ ላይ ነበሩ ማላሲያና ዳሎት ማለት። ያ ደግሞ ለመከላከል ይመች ነበር። ከዛ በኋላ ማላሲያ ሲወጣ ግራ እግር ተጫዋቹ ወደ ቀኝ መጣ አማድ፣ እንዲሁም ደግሞ ቀኝ እግር ተጫዋቹ ዳሎት ወደ ግራ እግር መጣ ማለት ነው። እንደዚህ ሲሆን ተጫዋቾች ለአርሰናል ጥቂት space ኦች መስጠት ቻለ ማለት ነው። ምክንያቱም እንደዚህ አይነት ተጫዋቾች ወደ እግራቸው የተቀየረ ተጫዋቾች ወደ መከላከል ሲመጡ late መሆናቸው አይቀርም። ለማጥቃት ነው የተሻለ መንገድ ያላቸው፣ በተለይ ደግሞ እንደ አማድ አይነት ተጫዋቾች ማለት ነው። አእምሯቸው ለማጥቃት የተሳለ ስለሆነ ማለት space ኦችን ቶሎ አይዘጉም። ስለዚህ እነ ማርቲኔሊ፣ ሳካም ወደ መስመሮች በቻናሎች ላይ ለመሮጥ ጊዜ space ማግኘት ቻሉ ማለት ነው። ከዛ በኋላ የጨዋታው ውጤት እንደተጠበቀው ወይም ደግሞ እንደተመለከትነው ተቀየረ ማለት ነው። እንግዲህ የሆኑ ነገሮች ላንሳን፣ ወደ ታክቲኩ ድጋሚ መለሳለሁ። እንግዲህ አርሰናል 500ኛ የኤምሬት ጨዋታውን ነው ማድረግ የቻለ። ወደ ኤምሬት ወይም ደግሞ ኤምሬት ከተገነባ በኋላ፣ ወደ ስታዲየም ከመጣ በኋላ በሁሉም ውድድሮች 500ኛ ጨዋታው ነው። ታሪካዊ ማድረግ ይፈልግ ነበረ። በጣም ከታሪካዊ ተቀናቃኞች ጋር ይህን ጨዋታ ማሸነፍ ችሏል። በሊጉ ታሪክ አርሰናል ማንቸስተር አራት ተከታታይ ጨዋታዎች ማሸነፍ ችሏል። ይሄ በታሪክ ለመጀመሪያ ጊዜ ነው የሆነው። ሚካኤል አርቴታ ደግሞ የዚህ ታሪክ ባለቤት ሆኗል። እንግዲህ December 2024 አርሰናል 2-0 ባሸነፈው ጨዋታ ላይ፣ እንዲሁም ደግሞ May 2024 ላይ ማንቸስተር ዩናይትድ ከሜዳው ውጭ አርሰናል 1-0 አሸነፈ። September 2023 ላይ አርሰናል 3-1 ማሸነፍ ቻለ። January 2023 ላይ አርሰናል 3-2 ማሸነፍ ቻለ ማለት December 2024 ከትናንትና በፊት የተከናወነው ጨዋታ ማለት ነውና አራት ጨዋታዎችን በተከታታይ ማሸነፍ ችለ። ይሄን ማድረግ አልቻለም። በኤምሬትም በጣም ብዙ ጨዋታዎች ከዘጠኝ ጨዋታ ሰባቱን ጨዋታ ማሸነፍ ቢችልም፣ ከ10 ጨዋታ ስምንቱን ማሸነፍ ቢችልም በኤምሬት ግን ደግሞ በተከታታይ አራት ጨዋታዎች ከመሀል አንድ አቻ ስለነበረ በተከታታይ አራት ጨዋታዎች ማሸነፍ ችሏል። ኤፕሪል 1978 ሰባት ተከታታይ ጨዋታዎች ማንቸስተር ዩናይትድ በሜዳው ካሸነፈ በኋላ ይሄኛው ተከታታይ ድሉ ነው ማለት እንችላለን። አርሰናል እንግዲህ ወደ ታክቲካዊ ቁጥሮች እመጣለሁ፣ ግን ከዛ ውጭ ባሉት አንዳንድ ቁጥሮች እናንሳ። የመጀመሪያው አጋማሽ የነበረውን ቁጥር እናንሳ። ከዛ ደግሞ second half አርሰናል እንዴት አይነት ብልጫ መውሰድ እንደቻለም በዛው እያነሳን እንቀጥላለን ማለት። ዩናይትድ የመጀመሪያው ሙከራ ለማድረግ 42 ደቂቃዎችን ያህል ወስዶበታል። የመጀመሪያውን touch በአርሰናል box ለማድረግ 42 ደቂቃዎችን ወስዷል። እንዴት ተደርጎ የጨዋታው ትንታኔ አርሰናል በ set piece ብቻ እንዳሸነፈ እንደተደረገ አላውቅም። ማንቸስተር ዩናይትድ ኳሱን የያዘው ለማጥቃት ሳይሆን ለመከላከል ነው የምንለው ለዛ ነው። 42 ደቂቃ ያህል ኳሱን ለመሞከርና የመጀመሪያ touch በአርሰናል box ለማድረግ ቆይቶባቸዋል ማለት። ስለዚህ አርሰናል ለማጥቃት intention በጨዋታ ውስጥ የነበረ ቡድን በብቸኝነት አርሰናል የነበረ በጨዋታው የመጀመሪያ አጋማሽም እንዲሁም ደግሞ በጨዋታው የመጨረሻም ደቂቃዎችን ብንመለከት ማለት ነው። እንግዲህ አርሰናል በማንቸስተር box ውስጥ 35 touch ኦችን ነው ማድረግ የቻለ። ማንቸስተር ዩናይትድ በአርሰናል box ውስጥ ስድስት ኳሶችን ብቻ ነው ማድረግ የቻለ ማለት ነው። እንግዲህ አርሰናል ከ set piece ነው ጎሎችን ማስቆጠር የቻለ፣ ያ እሙን ነው። ማንቸስተር ዩናይትድ በጨዋታ ውስጥ ከባዱ ሙከራ ያደረገ በ set piece ብቻ ነው። አንድ እውነት መነጋገር ያለብን ይመስለኛል። ከዛ በፊት ማንቸስተር ከ corner ከ January 2014 በኋላ ሁለት ጎሎች በአንድ ጨዋታ ሲመዘገብበት ይሄኛው የመጀመሪያ ጊዜ ነው የሚሆነው። ሳሙኤል ኤቶ 2014 ላይ በአንድ ጨዋታ ውስጥ ሁለት ኮርና ካስቆጠረባቸው በኋላ አርሰናል ለመጀመሪያ ጊዜ ነው በአንድ ጨዋታ ሁለት ኮርናዎች ማንቸስተር ዩናይትድ ላይ ማስቆጠር የቻለ ማለት ነው። በመጀመሪያ አጋማሽ እንግዲህ አምስት shoot ነው የነበረ በጨዋታ ውስጥ አጠቃላይ ማለት ነው። አምስት shoot ብቻ ማለት ነው። አርሰናል 3፣ ማንቸስተር ዩናይትድ 2። ይህ ደግሞ በዚህ የውድድር ዓመት ዝቅተኛው shoot rate ነው በእንግሊዝ ፕሪሚየር ሊግ በመጀመሪያ አጋማሽ ማለት ነው። የመጀመሪያው አጋማሽ ታክቲካዊ ማጠር የሚገልጽልን ይመስለኛል። ለማንቸስተር ዩናይትድ በአጠቃላይ በጨዋታ ውስጥ ያደረገው የሙከራ ብዛት በዚህ የውድድር ዓመት ካደረጋቸው በጣም አነስተኛው ነው። ማንቸስተር ዩናይትድ እንኳን ማለት ነው። የመጀመሪያ አጋማሽ የሞከረው ሙከራ ማለት ነው። ሌላ የምናነሳው ነገር 2024 calendar year ከሞላ በኋላ አርሰናል 100ኛ ጎሉ ነው ማስቆጠር የቻለ ማለት ነው። በ calendar year ከ2024 ጀምሮ እስካሁን 100 ጎሎችን፣ የቲምበር ጎል 100ኛ ጎል ነው። ከዛ በኋላ ሳሊባ ሲቆጥር 101 ጎል ነው። እንግዲህ ወደ ቤርባቶቭ አስተያየት እንምጣ። ቤርባቶቭ በረኛው ዙሪያ ላይ ብዙ ንክኪ የሚፈቅድ ሊግ የእንግሊዝ ፕሪሚየር ሊግ ነው ብሏል። ያ ልክ ነው። ንክኪዎችን ይፈቅዳል፣ ትግሎችን ይፈቅዳል የእንግሊዝ ፕሪሚየር ሊግ። አርሰናል ያን ነው መጠቀም እየቻለ ያለው። ከዛ በኋላ አርሰናል አዲሱ ስቶክ ሲቲ ነው በማለት ተናግሯል። እንዴት ሆኖ የጨዋታው ወደዛ definition ሊመጣ እንደቻለ አላቅም። እንግዲህ እንመልከት። 14 shot አርሰናል ማድረግ ችሏል። ስድስት on target ኦች ነበሩት አርሰናል። 13 shot ኦችን inside the box ነው ማድረግ የቻለ። ማንቸስተር ዩናይትድ 3 ነው የሞከረ። መከላከል ጊዜውን ያሳለፈው ቡድን ማን እንደሆነ ቁጥሮች የሚነግሩን ይመስለኛል። በጣም key የሚባሉ pass ኦች እንዲሁም ቁልፍ የሚባሉ pass ኦች አርሰናል 10 ማድረግ ችሏል። ማንቸስተር ዩናይትድ 3 ነው ማድረግ የቻለ። xG ጋር እንምጣ። እንግዲህ xG የሚነግረን ነገር አለ። ከ set piece በአጠቃላይ አርሰናል 2.33 xG ነበረው። ከሁለት በላይ ጎል ማስቆጠር ነበረበት ማለት ይችላል። ማንቸስተር ዩናይትድ ደግሞ 0.3 xG ነበረው። ከ set piece የነበረው የኤክስጂ ብዛት አርሰናል ከፍ ያለ ነው፣ 1.68 ነበረ። ያ ከፍ ያለ xG ነበረው። ማንቸስተር ዩናይትድ 0.27 xG ነበረው። ከነበረችው ጥቂት xG ውስጥ ከፍ ያለውን አደጋ መፍጠር የቻለው የዲሊት ኳስ ከ set piece ነው የተገኘ። ስለዚህ ማንቸስተር ዩናይትድ እንኳን ጎል ማግኘት ቢችል ኖሮ ሊያገኝ የነበረ በ set piece ነበር። ከ open play አርሰናል 0.6 xG ነበር። Almost ለአንድ የተጠጋ ነበር ከ open play ማለት ነው። ማንቸስተር ዩናይትድ 0.04 ነው። Almost 0.0 ማለት ነው። ከ open play የጎል እድል የማግኘት እድሉ ማለት በኤክስጂ። ስለዚህ አርሰናል ነበር እየተጫወተ የነበረው ማለት። ስለምን ስለ ቆሙ ኳሶች ብቻ እንደምንነጋገር አይገባኝም። ማንም ቡድን በሊግ ውስጥ ያሉ 20 ቡድኖች የቆሙ ኳስ አሰልጣኞች አሏቸው። ቅጣት ምቶችና ኮርናዎች ሲገኙ ሁሉም ቡድኖች 120 yard ያህል ተጫዋቾቻቸውን ወደ ማጥቃት ዞን አመጣው ወይም ደግሞ ሁለቱን center back ኦቻቸውን፣ ሁለቱን የመሃል ተከላካዮቻቸውን ወደ ማጥቃት አመጣው ሊያገቡ ይሞክራሉ፣ ግን አይሳካም። ያሳካው ቡድን የመጫወቻው መንገድ ይሄ ብቻ ነው ማለት ግን ትክክል አይደለም። ማንቸስተር ሲቲ 10 ኮርና ቢያገኝ 10ም ጊዜ ተከላካዮችን ወደ ማጥቃት ያመጣል እና ብዙ ያደርጋቸዋል። ሊቨርፑል 10 ኮርና ቢያገኝ 10ሩንም ጊዜ ተከላካዮችን ቨርጂል ቫንዳይክና ኮናቴን ወደ ማጥቃት ያመጣል። ቼልሲም 10 ኮርና ቢያገኝ ለማጥቃት ወይም ጎል ለማስቆጠር ተከላካዮችን ወደ ማጥቃት ያመጣል። ግን በአመት ውስጥ ብዙ ጎሎች ሊያስቆጥሩ ይችላሉ። እርግጥ ማንቸስተር ሲቲዎች ብዙ ጎል ነው የሚያስቆጥሩት ከ set piece። በ2024 የ calendar ከገባ በኋላ 15 ኮርናዎችን ማስቆጠር ችለዋል። ግን ሁሉም ቡድን ተከላካዮችን ወደ ኮርና መምቻ ቦታ የሚያመጣ በማጥቃት ጊዜ ውስጥ ሊያስቆጥር ነው። ሁሉም ቡድን ከኮርና ጎሉን ማግኘት ይፈልጋል። ሁሉም ቡድን ማለት ነው። ከዛ በኋላ ጎሉን ስታገኘው አንተ ለምን የጨዋታ መንገድ ይሄ ብቻ ነው እንደሚባል አላውቅም። አርሰናል ከ open play ም የጎል እንደፈጠረ የነገርኳችሁ ነው። Opposition box መግባት ችሏል፣ ማጥቃት ችሏል። Final third ውስጥ ብዙ ኳሶችን መንካት ችሏል። ፍጥነት ጨምሯል። ጨዋታውን decide ያደረገው የአርሰናል ፍጥነት፣ second half የነበረ ፍጥነት፣ ለማሸነፍ የነበረ intention ነው እንጂ በአጋጣሚ የተገኙ ኮርናዎች አይደለም ጎል የተቆጠሩት። ወይም ደግሞ አርሰናል ሳያጠቃ ቀርቶ ማንቸስተር ዩናይትድ በሜዳ ውስጥ ረዥሙን ሰዓት አሳልፎ ወይም ደግሞ በአርሰናል ክልል ረዥም ኳስ አሳልፎ በአጋጣሚ የተገኙ ሁለት ኮርናዎች አርሰናል ጎል ቢያስቆጥር yes የቤርባቶቭ ትንተና ትክክል ይሆን ነበረ። ቤርባቶቭ ኳስን የሚያይበት እድል በጣም ጥሩ ስለሆነ ነው። እንግዲህ ሌሎቹ የእንግሊዝ pundit ኦች እግር ኳስ ሲተነትኑ defend ለማድረግ አልመጣም፣ ልክም ስለማይሆኑ ብዙ ጊዜ ማለት፣ ቤርባቶቭ ግን ብዙ ጊዜ ትክክል ነው። እና አሁን attention ለማግኘት ወይም ደግሞ ወደ እንግሊዝ pundit ኦች ለመመሳሰል ከጨዋታው መጠናቀቅ በኋላ የእሱ ንግግሮች ከፍ ብሎ እንዲሰሙ ትክክል ያሉ ነገሮች መናገር የፈለገ ይመስለኛል። ከዚህ በፊት ጥሩ ቆንጆ ትንተናዎች አድርጎ አይሰማም። ካራገር ወይም ኔቭል የሆኑ ያሉ ነገሮች ተናግረው በጣም viral ይወጣላቸዋል። እንደነሱ ለመሆን ካልሆነ በስተቀር ጨዋታ እንዴት በእንደዚህ መንገድ እንደሚተነተን በፍጹም ሊገባኝ አልቻለም። በጣም አስደናቂ የሆነ የ set piece አጠቃቀም አርሰናል አለው። በየትኛው መንገድ አርሰናል ጎል ካጣ ከ set piece ሊያገኝ ይችላል። ግን ደግሞ ሁሉም ቡድን፣ ሁሉም የሊጉ ቡድን ከ set piece ጎል ማግኘት ይፈልጋል። ለምን ካላችሁ አጥቂዎችን ሳይሆን ለ set piece የሚጠቀመው ተከላካዮችን ወደ ማጥቃት ዞን አምጥቶ ነው set piece የሚያስገጨው። ግን ያ አልተሳካም ማለት የጨዋታ መንገዳቸው set piece አልነበረም ማለት አይደለም። አንድ ቡድን 10 corner አግኝቶ ሳያስቆጥር ቀርቶ በ open play ጎል ሲያስቆጥር አይ የዛ ቡድን የማጥቃት መንገድ set piece አይደለም የምትለኝ ከሆነ ይገረማሉ። ሁሉም ቡድን ከ set piece ጎሎችን ማግኘት ስለሚፈልግ ማለት እሱ ጥቂት ግራ መጋባቶችን በጨዋታዎች ስለፈጠረ ነው ይዤ የመጣሁት እንጂ ወራ የሚገባው ነገር ነው ብዬ አላስብም። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አርሰናል በሚቀጥለው ሳምንት ወይም ደግሞ እሁድ በሚቀጥለው ጨዋታ ለማለት ነው፣ ባለፈው ውድድር back to back ነጥብ ያስጣለውን፣ ማግኘት ከሚገባው 6 ነጥብ 1 ነጥብ ብቻ የሰጠውን ፉላምን ይገጥማል ማለት ነው። በጣም ወሳኝ game ይመስለኛል። በተለይ ደግሞ ፉላም ካለው የሰሞኑ መሻሻል አንጻር ይሄኛው ተጠባቂ ጨዋታ ይመስለኛል። ፉላም ብራይተንን አሸንፎ ነው ወደ አርሰናል ጋር ጨዋታው የሚያከናውን ማለት ነው። ተጠባቂ ጨዋታ ነው next አርሰናል የሚገጥመው። ስለዚያ ጨዋታ ደግሞ pre-match ይዘንላችሁ የምንመለስ ይሆናል። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ቀናችሁ ብሩህ ይሁን።